ሰጠኝ ጠየቁሽ ከአዊ ብሔረሰብ ዞን ግምጃ ቤት ምርጫ ጣቢያ። አንደኛውን ጥያቄ ነው የማቀርበው ስለ እኔ ስለተሰማኝ ስለ ችግሩ መንስኤ ነው። ስለ ጸጥታ መዋቅር ቢሮ ነው ችግሩን ማቀርበው፣ ጥያቄውን ማቀርበው። የጸጥታ መዋቅሩ ትልቅ ስራ ይሰራል። ሲሰራ ግን መሀል ላይ ደርሶ የመላላት ችግር አለው። የጸጥታ መዋቅሩ ላላ ሲል ያሰት ወሬ የሚያናፍሱ ዜጎች ጠንቀር ይላሉ። ሌቦቹ እንደገና ሰው ተጣልቶ እንኳን መንደር ላይ ሳይጣላ የሚኖር የለምና በትንሽ ጠብ እንኳ በግጭት የተነሳ ሰው በዶሴ በሽማግሌ በሃይማኖት አባት ይታረቃል እንጂ ዛሬ በሀገራችን የሚከሰት ነገር ትናንት የተጣላውን ጠብ እስከ 6 ወር እስከ 5 ወር ድረስ በሆዱ ላይ ቅሬታውን አኑሮ እስከ መግደል ድረስ የሚደርስበት ነው። በወረዳችን እየተከሰተ አስቸግሮን ያለ ነው። 2012 የቅዱስ ዮሐንስ ነው መስከረም 1 ሰው በዮሐንስ ቀን በግ ይታረዳል፣ ከብት ይታረዳል እንጂ አመት በዓል በባህላችን አመት በዓል ይከበራል እንጂ አዳዲስ ተለብሶ ሃይማኖት አባቶች ሁለት ቄሶች ትንሽና ትልቅ ቄሶች ናቸው። የዘብራሩክ ቤተክርስቲያን መሪ ናቸው። ትንሹና ትልቁን የመሪጌታን ልጆች በጩቤ ነው የከቸከቹት በዮሐንስ ቀን ማለት ነው። የሚያሳዝን አንደኛው ፖሊስ ነው፣ መከላከያ ፖሊስ ነው። እናት አባቱ ጋር ሊውል በግ ገዝቶ ዘይት፣ ቡና፣ ስኳር ገዝቶ መጥቶ በጩቤ የታረደው ሻይ ቤት ተቀምጦ ደህና ቦታ ነው ብሎ ሻይ ሲጠጣ በማታለልና ሻይ ልግዛለህ ተብሎ ትልቁ ትንሹ ደግሞ አመት ሶስተኛውን ዩኒቨርሲቲ ቆጥሮ አመት በሚመጣው አመት የሚመረቅ ልጅ ነው። የአንድ እናት የአንድ አባት ልጆች በካራ በጩቤ የተከቸከቹት። ሃይማኖት አባት ምን አይነት ጸሎት አድርጎ ሰው እንዳረደ ያሳዝናል ጎበዝ። መስቀል ይዞ ነው ወይስ መስቀል ሳይዝ፣ ወይስ ጸሎት አድርጎ ነው ወይስ ጸሎት ሳያደርግ ሰው የከቸከቸበት ሰው ያረደበት ዜጋ ነው የደረስ ነው። የጸጥታ መዋቅሩ ስራውን እየላላብን ነው፣ በእኛ ላይ ሸክም የሆነብን። ወረዳችን ጥሩ ነበረች፣ ትርፍ አምራች ናት፣ ጥሩ ሀገር ናት፣ ገጽታ ቆዳ ስፋቷ ያማረች ነበረች። በዚህ ነገር ነው እየተጠመድነ። ወንጀል እጅ ተፈንጅ የተያዘውን ወንጀል የሰራ ወንጀለኛ እንኳ ታርሞ ከስቶ መንምኖ ሲወጣ አይተን አናውቅም። እንደ ክልላችንም ቢሆን እንደ ዞናችን ታራሚ ወፍሮ በልጽጎ መልኩን አሳምሮ ሲወጣ ያያል። እዚህ ያለው ዜጋ ደግሞ አሁንም ስራ መስራት ያቃተው ሰርቶ የመበልጸግ አቅም ያነሰው ቁንጽል ትንሽ አስተሳሰብ ያለው ዜጋ ያኛውን ከወንጀል ሰርቶ ሰው ገሎ ምን ሆኖ መጣ ወፍሮ መጣ ሚለውን ወሬ እያናፈሰ እንዲና እንዲህ በችግር ላይ ነው ያለነው፣ በአሳሳቢ ጉዳይ ላይ ያለነው። መንግስት እንደ መንግስትነቱ የጠነከረ ስራ ቢሰራልን ግን ሀገራችን በጥሩ ሁኔታ በጥሩ መስመር ትመራ ነበር። መሪውና ተመሪው አልተለየም። ትንሽ እንኳን ዘንድሮ የሚሊሻ መዋቅሩ ስልጠና ሰልጥኖ ትንሽ ጋብ ብሎ ነበር። እዚህ ላይ እኛ ደንቡን ህጉን የሚመጣውን መመሪያውን ሰምተን ከምንሄደው ይልቅ ደጅ ላይ የሚቆየው ውስብስቡን ወሬ እያናፈሰ ህዝቡን እያራበሸብን ነው ያለ። ጉዳዩ አሳሳቢ ነው። ጊዜው ራሱ እኛ መክረንም ለማዳን አልቻልንም። መንግስት እንደ ኃላፊነቱ ዲሞክራሲም አልተመቸውም ለዜጋው ዲሞክራሲ አልተመቸውም። ዲሞክራሲ ነውና እንደ ሻይ ልናገር እንደ ሻይ አንዱን ዣዱን ልከችክች የደረሰኝን ሁላ ልበለው በጩቤ በሚለው ሰዓት ነው ደርሰን ያለን። መሪ እንደ መሪነቱ ፊቱን አጠቁሮ ወንጀለኛውንና ደነኛውን በፍረጃ ፈርጆ አልተቆጣጠረልንም። በችግር ላይ ነው ያለነው። በእኛ ወረዳ አሁን ብጥብጥ ላይ ነው ያለነው። ጨምሮም አንድ ነገር አሁንም ከአጀንዳው ውጪ እንዳትሉ እንጂ ይቅርታ ጋር በጸጥታ መዋቅር ዘንዳ የደርግ ወታደሮችን ሰሞኑን ስብሰባ ብለው ሰብስበው ለትንሽ ሃይማኖታቸውን ሃይምሯቸውን የሚያነቃቃ ጥሩ ጥሩ ስራ እየሰራ ነው። ሆኖም ግን የሚነፈሰው ወሬ ሌላ ነው። ምርጫው ሲደርስ እኛን አንከባከበን። ምርጫው ካልደረሰ መሰልስና የደርግ ቡችላ ብሎ ጥሎን ነበረ። አሁን ምን ያለነውን ቦታም እንኳን ለየን ይላሉ። መንግስት እያለ መንግስት እንደሌለ በማንም ሌላ መንግስት ሲመሩ እንደነበሩት ሁላ አንዱ አንስቶ 100,000 ይረዳናል፣ አንዱ አንስቶ 400,000 ይረዳናል ምናምን እንደ ካላረገማ የምን አባቱ ምርጫ ሚል ንፋስ ሚነፈስ አለ። ይህም በመንግስት ስር ተከቶ ልክ ነው። ስብሰባ ተደርጎ እውነት ነው መምከር ይገባል። መንግስት እንደ መንግስትነቱ ፖለቲካውንም ስምሪቱን እየሰጠ ሊያረጋጋ ሊችል ጥሩ ነው። ደስ ደስ ብሎናል። ሆኖም ግን በዚያ መሀል ላይ ሚረብሽ ዜጋ ብዙ አለና እንዲመቻች ልል እፈልጋለሁ። ጨርሻለሁ። አመሰግናለሁ።